አኩረው ያዩኛል ፍቅረኛ እንድሆን አስገድደው።
ሰላም ሰላም ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ፍቅር አሁንም ስሜት አለኝ ላንተ ብለዋለች፣ ለአብርሽ ማለት ነው። ይሄ ብቻ አይደለም፣ ፍቅር ዘፍናለታለች። እንግዲህ የዘፈን ምርጫዋ ምን እንደሆነ ማሰብ ትችላላችሁ። ትንሽ ከበድም ጠለቅም ያለ ትርጉም አለው ዘፈን ምርጫዋ የመረጠችው ማለት ነው። እና ለማንኛውም ዘፍናለታለች፣ ሙዚቃውን ጋብዘዋለች እንዳያችሁት መግቢያ ላይ እንዳያችሁት ማለት ነው። እንደምታዩቸው በጣም ደስ የሚል ጊዜ ነበር ያሳለፉት። ፍቅርን ያው ተጀምሮ እስከሚጨረስ ስትስቅ ነበረ። ያ ማለት በጣም ደስተኛ ነበረች ማለት ነው። እሱም በጣም ደስተኛ ነው እንዳያችሁት ነው። በጣም ነው ደስ የሚሉት። በነገራችን ላይ እኔ በፊት እንደማላያቸው ታውቃላችሁ። መቼ መሰላችሁ ማያቸው? በፊት ከፍቅር ጋር ሲሰራ እከታተላቸው ነበረ። ከዛ ወዲህ በቃ አይቻቸው አላውቅም። አሁን ዞሮ ከፍቅር ጋር መምጣት ሲጀምር እንደ አዲስ እየተከታተልኩኝ ነው ማለት ነው። እና በቃ ለምን እንደሆነ አላውቅም። ከፍቅር ጋር ሲሰሩ በጣም ነው ደስ የሚሉኝ። የሩታ ደጋፊዎች ደግሞ እንዳትቀየሙኝ። ያው እንግዲህ እኔ ሁሉም እንትን ነኝ፣ ሁሉም ወዳጅ ነኝ። ግን በቃ ይሄ ፍላጎት ነው አይደለ? እንደዛ ማለት ነው። እና እሱ ከፈለገው ሰው ጋር ነው ሊኖር የሚችለው፣ እኔ ባልኩት አይደለም። ነገር ግን ከፍቅር ጋር ሲሰራ ደስ ይለኛል እና በጣም ደስ ይሉ ነበረ። እንግዲህ የመጀመሪያ ቀጠሯቸው ጊዜ አይታችሁ እንደሆነ ፍቅር አብርሽን ማየት አፍራ መሬት መሬት ስታይ ነበርና እሱም እስኪ ቀና ብለሽኝ መሬት አትፈር እያለ በጣም አይናፋር ሆና ነበረ። ዛሬ ደግሞ በተራው ዓይንሽን ከዓይኔ ላይ አንሽልኝ፣ ዝም ብለሽ አትኝ እያላት ነበረ። ምን አስቦ እንደሆነ አላውቅም። አብርሽ እንደምታያቸው በጣም ደስ የሚል ጊዜ ነው ያሳለፉት። በጣም አምሮባቸው ነበረ። ፍቅር ቪዲዮ ተጀምሮ እስከሚያልቅ ስትስቅ ስትስቅ ነበረ ማለት ነው። በሚያስቀውም በማያስቀውም ብቻ አብርሽ ያውራ ምንም ያውራ ምንም በጣም ያስቃታል እና በጣም ደስ ይሉ ነበረ ማለት ነው። እኔ እዚህ ጋር ትንሽ የሚያሳስበኝ ነገር አለ። እሱ ምንድን ነው? አብርሽን ሳየው ሳየው የሚመስለኝ ልክ ከጽጌ ጋር ሲሰራው እንደነበረው አሁንም ከፍቅር ጋር ሊሰራ የመጣ ነው የሚመስለኝ። ምክንያቱም ታውቃላችሁ ጽጌ ዳኒ ፍቅረኛ ናት፣ አብርሽ የሩታ ፍቅረኛ ነው። ግን ያው ለቪዲዮ ሲባል ሩታ ከዳኒ ጋር ጽጌ ደግሞ ከአብርሽ ጋር ሆኖ ረጅም ሳምንት ሲሰሩት የነበረው ቪዲዮ እንደዛ ነበረ። ነገር ግን አሁን ደግሞ ያኛው ስለሰለቸ በዚህ style ኣቸውን ቀይረው ከሆነ ወደ ፍቅር የመጣኸው በጣም በጣም ትልቅ ጥፋት ልታጠፋ ነው ማለት ነው። ምክንያቱም audience ራሱ አይቀበልህም በዚህ ምክንያት። ምክንያቱም ከጽጌ ጋር እንደሰራኸው ከፍቅር ጋር የምሰራው ነገር ቀላል አይሆንልህም። ምክንያቱም ጽጌ የታወቀ ነው ማለት ከእሷ ጋር ስትሰራ እውነት እንዳልሆነ ያውቃል ህዝቡ። ግን ያው እናንተ ማየት ስለሚፈልግ እና ስለሚወዳችሁ ነው ያያችሁ እንጂ የምር ሩታ ከዳኒ ጋር ስለሆነች ወይም አንተ ከጽጌ ጋር ስለሆንክ አይደለም። ግን ይሄኛውን ለየት ያደረገው ምንድን ነው? ፍቅር የድሮ ፍቅረኛ ስለሆነች አሁን ለቪዲዮ ብቻ ብለህ የድሮ ፍቅሯን እንደዚህ በጥብጠኸው ድጋሜ እንዳትሄድ እሱ ያሳስበኛል ማለት ነው አብርሽ። ምክንያቱም ሳስበው አሁን ሳይህ የምር የተመለስ አይመስለኝም ጓደኞቼ ማለት ነው። ምክንያቱም ለቪዲዮ ነው አብሮ እየሰሩ ያሉት እና የፈለገ ለቪዲዮ እንኳን ቢሆን እናንተ አምናችሁበት okay ቪዲዮ እንስራ እንኳን ብላችሁ ቢሆን የመጣችሁት ዘለቄታ ከሌለው የሆነ ቁስልን እንደገና መነካካት ነው የሚሆነው። ገብቷችኋል? ምክንያቱም እነዚህ ሰዎች ሲለያዩ ተጣልተው ተቀያይመው ተጣልተው አይደለም። እሷ ሆነ ቦታ ቦታ ስለቀየረች ምናምን ነገር ተራራቁ፣ በዛው በፍጥነት ንፋስ ገባ እና በዛው ምናምን ነገር ሆነ እንጂ ይሄ ተለያይቶ ይቀራል የተባለም ጉዳይ አይደለም። ተለያይቶ የሚቀር የነበረ ጉዳይም አይደለም። ገብቷቸዋል። እናንተ አልፈልግም ብላችሁ ረግጣችሁ ስትሄዱና የሁኔታና የጊዜ አለመመቻቸት እንድትሄዱ ያደረጋችሁ እኩል አይደለም። ገብቷችኋል አይደለ? ስለዚህ እነዚህ ሰዎች ተጠላልተው ምናምን ነገር ሳይሆን ፍቅር ቦታ ስለቀየረች እና ከዛ አካባቢ ስለራቀች፣ እንደዚሁም ደግሞ የኔና ያንተን ግንኙነት ቤተሰብ አልፈቀደ ምናምን ብላ ነው እንትን በሱ ነው ያሳበበችው። ሲለያዩም አይታችኋል። በጣም ተላቅሰው እሱ ራሱ በቃ አላምን ብሎ በጣም እንደዛ እንደዛ ነው የተለያዩት እና ደግሞ ተለያይተውም አልቆዩም። ወደ ሩታ መጣችና ገባች ማለት ነው። ከእሷ ጋር ላይ ቀጠለ። አልቆየም። በነገራችን ላይ አንድ ወር ራሱ የቆየ አይመስለኝም። ማለት ከፍቅር ጋር ተለያይተው አንድ ወር ምናምን ሳይቆዩ ነው ሩታ የመጣችው እና ስለዚህ እነዚህ ልጆች አልተጣሉም። በቃ ስለዛ አሁን ለቪዲዮአችሁ ብላችሁ ለእይታ ብላችሁ በሰው ሞራል ላይ ባትረማመዱ ደስ ይለኛል። የምር አብርሽ ማለት ነው። ማለት በእርግጥ የታወቀ ነው ከፍቅር ጋር ስትሰራ እጥፍ በጣም ብዙ view ሊኖሩ ይችላል፣ audience ሊጨምር ይችላል። ምክንያቱም አሁን ላይ ከፍቅር ጋር ስትሆን የአንተ audience ኦች እንዳሉ ሆነው የፍቅር audience ኦች ደግሞ የአንተ audience ኦች ይሆናሉ። ይሄ ደግሞ ማለት በጣም ብዙ ስራ ልትሰራበት ትችላለህ። ነገር ግን ለልጅቷም እያሰብክ መሆን አለበት ማለት ነው። የምር የምር የማቀጥል ከሆነ ለቪዲዮ ከሆነ የመጣኸው ከፍቅር ጋር በፍጹም ቪዲዮ መስራት የለብህም። ምክንያቱም ከሌላ ሰው ጋር ብትሰራ ይሻላል። በእርግጥ ከሌላ ሰው ጋር ብትሰራ ብዙ ላይሆን ይችላል፣ ግን ለልጅቷ ማሰብ አለብህ ማለት ነው። ምናልባት እሷ እንደዚህ ደስተኛ ሆነች እንደዚህ የምስቀው የሆነ የእሷ ባትሆን እንኳን አጋጣሚውን ስላገኘችውና ከአንተ ጋር ድጋሚ ቪዲዮ መስራት መቻሏ ሊያስደስታት ይችላል ማለት ነው። እና እኔ ውስጥ የሚነግረኝ ከሩታ ጋር እንዳልተለያዩ ነው። ከፍቅር ጋር ለቪዲዮ እንደመጣ ነው አሁን የሚሰማኝ እኔ በራሴ ማለት ነው። እና ለቪዲዮ ብለህ ከሆነ ለልጅቷ ሞራል ልትጠነቀቅ ይገባል። ኃላፊነት ሊሰማህ ይገባል። ቀልድ ቀልድ ነው። እንደዚህ አይነት ነገር ደግሞ አይቀለድም። ምናልባት በአንተ በኩል ምንም ላይኖር ይችላል። በቃ እሷ ግን እንትን ከሆነ ችግር እንዳይፈጥርባት ማሰብ አለብህ ማለት ነው። ለማንኛውም በጣም ታምራላችሁ፣ በጣም ደስ ትላላችሁ ማለት ነው። ይመቻችሁ። እና አንዳንዴ የሆነ ነገር ስናደርግ ኃላፊነት ልንወስድ ይገባል። ለምንሰራቸው ነገሮች ኃላፊነት ልንወስድ ኃላፊነት ሊሰማን ይገባል። እኔም የሚሰማኝ ነገር ያ ነው ማለት ነው። እና ጓደኛ ከሆነች ለምን አትይኝ ትላታለክ? ጓደኛ ከሆነች ቢያንስ እሸኝሻለሁ አትላትም? ለምን እራትሽን ብይና ወደ ቤትሽ ትሄጃለሽ ምናምን ማለትም ለምን አስፈለገ? ጓደኛ ከሆነች እኮ ትሸኛታለህ ምናምን። በቃ act ህ ራሱ ያስታውቃል። የሆነ ባለትዳር ሆነህ የሆነን ሰው ለስራ ስታገኘው ያለው ነገር የለም፣ ልክ እንደዛ ነው act ህ ራሱ። እሷ አንተን ልትቀርብ በጣም ትፈልጋለች፣ አንተ ግን እሷን አላል የማራቅ የሆነ ቀይ መስመር አለህ። ዞሮ እሷ በጣም እንዳትጠጋህ የምታደርግበት ነገር አለ እና እሱ ነገር ደግሞ በግልጽ ነው የታየኝ። ለእናንተ ይታያችሁ አይታያችሁ አላቅም ጓደኞቼ፣ ግን እሱ ነፃ አይደለም። በቃ እያንዳንዱ ነገር ተጠንቅቆ አስቦ ነው የሚያደርገው። ሲጠይቃት አስቦ ነው፣ ለጥያቄዎቿን ሲመልስ አስቦ ነው። እሷ ድንገት እንኳን እሷ እንደ እንትን ናት ማለት ነፃ ሆና ነው የምታወራው፣ የምትስቀው፣ የምትጫወተው ምናምን በነፃነት። እሱ ግን አለ ያስቀይሳሉ። ያ ማለት ምንድን ነው? ይሄ ቪዲዮ ሩታ እንደምታየው ስለሚያውቅ እንትን ነው በቃ አላ ቀይ መስመር አለው ሳስበው አላ ለቪዲዮ ብቻ ስለመጣ ለሚናገራቸው ነገሮች ለሁሉ ለሁሉ ነገር የሆነ መስመር አለው። እኔ እንደተረዳሁት እንደዛ ነው። እና እንደዛ ከሆነ ደግሞ ድጋሚ ጎርተሃት ለመሄድ ከሆነ ሀሳብህ የምር ይሄ እንደዛ ጥሩ አይደለም ማለት ነው። ልታስብ ይገባል። አስብበት ማለት ነው። የምር ፍቅር ራሱ ማሰብ አለብሽ ማለት ይሄ ማለት እንጃ። በእርግጥ ሳትነጋገሩ ይሄን ነገር አታደርጉትም፣ ተነጋግራችሁ ነው። ግን ለቪዲዮ ብሎ ከሆነ እንድትሰሪ ያደረገሽ አንቺ በራስሽ ቪዲዮሽ አሪፍ ነው። አንቺም ደህና ነሽ፣ እንደ ጀማሪ አሪፍ ነሽ። ከእነሱም ብዙ ብዙ አትርቂም ማለት በ audience ም በምንም በምንም አለሽ። ስለዚህ የግድ ለቪዲዮ ብለሽ ድጋሜ የድሮ ትውስታሽን የሚረብሽሽን ነገር ባታደርጊ ማለት አብራችሁ መስራታችሁ እኮ አሁን ላይ አሪፍ ነው። ነገር ግን እስከ መቼ ነው አብራችሁ የምትሰሩት? የምር የምር ነው ነገርዬ ወይስ በቃ እንደዚህ አስመስለን እይታችንን በደንብ ካገኘን በኋላ ከዛ በቃ Prank ነው እንላለን ምናምን ከሆነ ራስሽን የምትጎጂው። በእርግጥ ያው አንቺም አጋጣሚው ልትፈልጊው ትችያለሽ፣ እይታውም ሊጨምር ይችላል። ግን ድጋሜ ሰው ለምደሽ መለያየቱ እንዳይከብድሽ ስላሰብኩኝ ነው ፍቅርዬ የኔ ውድ። አብሮነታችን በጣም ወድጄዋለሁ። ግን ይሄ ነገር fake እንዳይሆን ስላሳሰበኝና ድጋሜ እንደ በፊት ተጎድተሽ ላይሽ ስላልፈለግኩ ነው ማለት ነው። ለማንኛውም ይመቻችሁ፣ ፍቅሩን ብዝት ያድርግላችሁ ማለት ነው። ፍቅር ደስ የሚል ነገር ነው። ይመቻችሁ። ግን ተጣልታችሁ እንዳታውን እንዳናያችሁና እንትን እንዳትሉን እስከኛ ማለት እኛ ፍቅራችሁን እንፈልጋለን። ፍቅር ጥሩ ነገር ነው። ነገር ግን እርስ በርሳችሁ እንዳትጎዳዱ ትንሽ ስጋት አለኝ ማለት ነው። ለዛ ነው። ለማንኛውም ይመቻችሁ ጓደኞቼ። ቻው።